الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السؤال 62، 62ኛ ቁጥር ጥያቄ፣ ما هي السلفية؟ ሰለፊያ ማለት ማናት? ምንድናት? ሰለፊያ የምትባለው መንሃጇ ምንድናት? ምን አይነት መንሃጅ ናት የሚለውን እናያለን። ይህን ተጠየቁ። ما هي السلفية? ሰለፊያ ማለት ምንድን ነው? ሰለፊያ ምንድናት? وهل يجب سلوك منهجها? የሰለፊያን መንሃጅ መግባት ግዳጅ ነውን? والتمسك بها በእሷም ደግሞ ሙጭጭ አድርጎ መያዝ ግዳጅ ነውን? እንዴት ነው ብለው ጠየቋቸው። ጥያቄው መልሱ ይሄ ነበር። السلفية ሰለፊያ ማለት هي السير መጓዝ ነው። على منهج السلف በሰለፎች ጎዳና ላይ መጓዝ ማለት ነው። ሰለፊያ ما هي السلفية ተብለህ ብትጠየቅ ምንድን ነው ሰለፊያ ማለት ከተባልክ وهي السير على منهج السلف በሰለፎች ጎዳና ላይ መጓዝ ነው ትላለህ። እነዚህ ሰለፎች من الصحابة ሰሓብዮችን ይመስል والتابعين ታቢዕዮችን ከሶሐባ በኋላ ያለው ሁለተኛው ትውልድ والقرون المفضلة እንደዚሁ የተከበሩትን ክፍለ ዘመናት ውስጥ ያሉትን ትውልዶች። ስንት ትውልዶች ናቸው? ሶስት ትውልዶች ናቸው። خير الناس قرني ثم الذين يلونهم ثم الذين يلونهم ነቢዩ عليه الصلاة والسلام የጠቀሷቸው ማለት ነው። እነዚህ ሶስት ትውልዶች ምርጥ ናቸው። በበላጭነት በታላቅነት የተመሰከረላቸው ናቸው። እንግዲህ ሰለፊያ ማለት የእነሱን መዝሀብ መከተል፣ እነሱ በተጓዙበት ላይ መጓዝ ማለት ነው። ሰለፊያ ማለት السير على منهج السلف በሰለፎች ጎዳና ላይ መሄድ ነው። من الصحابة والتابعين وتابعي التابعين በእነዚህ ጎዳና ላይ መጓዝ ነው። والقرون المفضلة ያጠቃልለዋል። የተከበሩ ክፍለ ዘመን ውስጥ ያሉት የተከበሩ ትውልዶች ማለት ነው። እነሱን መከተል ነው። በምን? في العقيدة በዓቂዳም እነሱን መከተል፣ والفهم በግንዛቤ፣ والسلوك በአገባብ በስነ ምግባር እነሱን መከተል፣ እነሱን መምሰል፣ እነሱ በተጓዙበት ላይ መጓዝ። ይሄ ነው ሰለፊያ ማለት። ሰለፊያ ማለት أنا سلفي ትላለህ። እኔ ሰለፉን ሷሊሕን እከተላለሁ። በአጭሩ ኢማሙል አልባኒ رحمه الله ምንድነህ? أنا مسلم፣ ሙስሊም ነኝ ነው የምትለው። ምንድነህ? ሙስሊም፣ ሙስሊም ነኝ፣ ሙስሊም ነኝ። أتبع الكتاب والسنة بفهم سلف الأمة ምንድነህ ከተባልክ የምትመልሰው ይሄ ነው። أنا مسلم أتبع الكتاب والسنة بفهم سلف الأمة is equal to أنا سلفي ባጭሩ ማለት ነው። እኔ ሙስሊም ነኝ፣ ቁርአንና ሐዲስን የምከተል በቀደምቶች ግንዛቤ፣ በደጋጎቹ ግንዛቤ፣ በሰሐቢዮች፣ በታቢዕዮች፣ በታቢዕ ታቢዖች በእነሱ ግንዛቤ ሐዲስና ቁርአንን የምከተል ሙስሊም ነኝ። ባጭሩ ሲገለጽ ምን ይባላል ማለት ነው? أنا سلفي። ይሄ ነው መንሃጇ። ሰለፊያ ትባላለች። ተከታዮቹ ሰለፍዮች ይባላሉ። አማርኛው ሰለፍዩን ይባላሉ። በአረብኛው ሰለፍይን ከኋላ እንዳለው እንደ ኢዕራቡ አሰካክ ማለት ነው። ሴት ልጅ ሰለፍያ ትባላለች። እንደ መንሃጁ ነው። እሷም ስሟ ስለሚገናኝ ነው እንጂ እንትኑ አወጣጧ እንደሆነ አይደለም። መንሃጇ ሰለፍያ ትባላለች። ፋጡማ ሰለፍያ፣ ኸዲጃ ሰለፍያ ትባላለች። አሰለፍያት ይባላሉ። ብዙ ሰለፎችን የሚከተሉ ሴቶች ሰለፍያት ይባላሉ። ይሄ ማለት ነው ቃሉ ማወቅ። ስለዚህ ሰለፍያ ማለት ይሄ ነው። والفهم والسلوك يجب على المسلم በአንድ ሙስሊም ላይ የግድ ነው አሉ። سلوك هذا المنهج ይህም መንሃጅ መያዝ የግድ ነው በእያንዳንዱ ሙስሊም ላይ። ሰለፎችን መከተል ማለት ነው። ሌላ ነገር እኮ አይደለም። አንጃ ተደርጎ የሚያዝ ነገር እኮ አይደለም። እንደ ሌሎች አንጃዎች እንደው ድንገት አንጓ ድንገት የተፈጠረ ተቀጥል ላይ በቀለ አይደለም። እንደው ስሩ ከነብዩ عليه الصلاة والسلام ጋር የተያያዘ ነው መሰረቱ። የሰለፍያ መስራች ማን ነው ብትባል እብኑ ተይሚያ ናቸው አትልም። መሐመድ ብኑ አብዱልዋሃብ ነው አትልም። ኢማሙ አህመድ ናቸው አይባልም። ነብዩ عليه الصلاة والسلام بأمر من الله مؤسسة አላህ ነው ያቋቋማት። ይሄ دين الله دين الأنبياء የነብያቶች ዲን ናት። ነብዩም عليه الصلاة والسلام በራሳቸው አይደለም ያሰሷት የመሰረቷት ያቋቋሟት በማን ነው? بأمر الله በአላህ سبحانه وتعالى ትእዛዝ፣ በአላህ سبحانه وتعالى ትእዛዝ። ይሄ دين الأنبياء የነብያቶች እምነት ናት፣ የነብያቶች ዲን ናት። አቂዳን መሰረት ያደረገች ናት። في العقيدة والفهم والسلوك ويجب على المسلم በሙስሊም ላይ የግድ ነው سلوك هذا المنهج ይህንን መንሃጅ መግባት፣ እዚህ ሰለፎች መዝሀብ ውስጥ መግባት ማለት ነው። መግባት ሰለፍይ ነኝ ሳይል ሰለፍይ የሚሆን አለ። ገበሬው ምኑ ምኑ በትክክል መንሃጁን ጠብቆ በትክክል አቂዳውን ጠብቆ የሚጓዝ ሰለፍይ ነው። የሰለፎችን ጎዳና ተከትለዋል ማለት ነው። መጠራትህ ጥሩ ነው፣ ይበልጥ ነው፣ ይሁን የሚባል ነው። ለምን ሌሎች አንጃዎች ስላሉ አሳሳቾች ማለት ነው እንጂ አለበለዚያ ተግባሩ ራሱ ሰለፊ ያደርግሃል መንሃጁን የምትገባበት ከሆነ። ስለዚህ يجب سلوك هذا المنهج ይህንን መንሃጅ መያዝ የግድ ነው። قال تعالى ክብሩ የላቀው ጌታ በተከበረ ቁርአኑ ይላል والسابقون الأولون والسابقون እነዛ ቀዳሚዎች الأولون የመጀመሪያዎቹ ቀዳሚዎቹ የጥንቶቹ የጧቶቹ ማለት ነው። من المهاجرين والأنصار ከሙሃጅርና ከአንሷሮች والذين اتبعوهم እነሱንም የተከተሏቸው አየህ والذين اتبعوهم የምታሰምርባት እነሱንም የተከተሉት ተብሏል። بإحسان أي بيقين ከልባቸው በትክክል እነሱን የተከተሉት رضي الله عنهم አላህ ወዶላቸዋል። ورضوا عنه እነሱም በሱ ሽልማት ይደሰታሉ። ይሄ ማለት ነው እንግዲህ ስም መጥራት አይቻልም ሲልህ ይህንን እዚሁ አንቀጹን ታደርግለታለህ። እንዴት والسابقون الأولون من المهاجرين والأنصار ብሎ ጠራቸው። من المسلمين ይል ነበር አይደል? እነዛ የጥንቶቹ የጧቶቹ ሙስሊሞች ብሎ መግለጽ ይቻላል። ነገር ግን እነዛ የጥንቶቹ የጧቶቹ ሙሃጅርና አንሷር ብሎ ጠራቸው። ይሄው ይቻላል፣ ስም ይወጣል ማለት ነው። ሁሉም ሙስሊሞች ለምን አንሷርና ሙሃጅር ብሎ ያጣላናል አይባልም፣ አላሉም እነሱም። ሙሃጅርን ለብቻ እኔ ሙሃጅርነት እንዲሰማ አንሷሩም ለብቻ አንሷርነት እንዲሰማ ለምን ስም ይሰጣቸዋል? አልተባ አላህ ነው የጠቀሰው من المهاجرين والأنصار። ለምን ይሄ ወስፍ ያምራል፣ ይሄ መገለጫቸው ይጸዳል፣ ያምራል። ሙሃጅሮች አንሷሮች አላቸው አላህ የዝና ስማቸው ነው። ስለዚህ ሙስሊሞች ናቸው። ሙስሊም ተብለው ግን ሙስሊም ምን ሙሃጅር አንሷር ተብለዋል። فكذلك ሙስሊም ነው ሰለፊ በቃ هو سماكم المسلمين ተብሏል። እኛ ሙስሊሞች ነን፣ ሰለፍያ ኢኽዋንያ ምንያ እያላችሁ አትጥሩን ይላሉ። አላህ Subhanahu Wa Ta'ala والسابقون الأولون من المسلمين ሳይሆን ምንድነው ያለው? من المهاجرين والأنصار። የክብር የመጠሪያ ስም ይጠራበታል፣ ችግር የለም። ነገር ግን የጣኢፋ ወይንም የፓርቲ ስም ተሆኖ የሚያገለግል ከሆነ فهذا ساقط تافه ውድቅ ነው፣ ዝቃጭ ነው፣ ይወድቃል። ነገር ግን አላህ Subhanahu Wa Ta'ala ተመልከቱ والسابقون الأولون من المهاجرين والأنصار ብሏል። በዚህ እኮ ታደርገዋለህ፣ ይበቃዋል፣ በቃ ይበቃዋል። ግልጽ ያለ ነገር ነው። እንደገና መከተል ደግሞ እነሱን መከተል አለብን ስንል በዘመናችን ምንም ይላሉ ونحن رجال وهم رجال፣ እነሱም ወንዶች እኛም ወንዶች፣ በዘመናቸው አስበዋል፣ በዘመናችን እናስባለን ይላሉ። እንደነ ጣሪቅ ሱወይዳን አይነት ማለት ነው። ونعوذ بالله وهم رجال ونحن رجال፣ በቃ እኛም እንለካለን እነሱም ይለካሉ፣ እነሱም ወንድ እኛም ወንድ አለ። እነማንን ነው እንደዛ የሚለው? ሰለፎችን من المهاجرين والأنصار من الصحابة والتابعين وتابع التابعين፣ እነሱም ወንዶች ናቸው። ከራሳቸው ክፍለ ዘመን ጋር በሚሄደው አስበዋል። እኛ ደግሞ የ21ኛው ክፍለ ዘመን ትውልዶች ለ21ኛው የሚሄድ እናስባለን። ያን ዘመን ዛሬ ላይ መኖር የለብንም አለ አብዱራህማን አብዱልኻሊቅም እኮ እንትናን ኢማም ሽንቂጤ ረሂመሁላህ እሳቸው ላይ ረድ ሲያደርግ እኮ የተናገረው እኮ ነው። ተንቀሳቃሽ library ናቸው አለ። የሚገርም አእምሮ አለው ሰውየው። ተንቀሳቃሽ مكتبة متنقلة አለው። አእምሮ ስፋቱ እንደው ሲዘረዝረው ቁጭ ብሎ ለጉድ ነው አለ። مكتبة متنقلة። ነገር ግን ይሄ ጭንቅላት መወልወል አለበት አለ። ለምን እየኖረ ያለው የእኛን ዘመን በድሮው ዘመን ሂሳብ ነው። ይሄ ገለጻ أعوذ بالله። وقال تعالى አላህ Subhanahu Wa Ta'ala ክብሩ የላቀው ጌታ ብሏል። በየሷሃባን ዘመን አሁን መኖርህ እኮ ነው። ሰለፎችን የምትል ከሆነ ኧረ 21ኛውን ክፍለ ዘመን በ21ኛው በሚሄድ ኖረው ነው የሚልህ። ያን ዘመን የድሮ ዘመን አስተሳሰብ በዛሬ በ21ኛው ክፍለ ዘመን ላይ አትኑረው ማለት ነው። የዛን ጊዜ ኖረውታል፣ አንተ ደግሞ ዛሬ ኖር። እኮ እንደው ወቃለ ተዓላ አላህ Subhanahu Wa Ta'ala አለ ወለዚነ ጃኡ እነዛ የመጡት ሚን ባዕዲህም ከታላላቆች ከደጋጎች ከሰለፎች በኋላ ከሰሐቢዮች በኋላ ከደጋጎች በኋላ የመጡት የቁሉን ይላሉ። ምን ይላሉ? ረበና ጌታችን ወይ እግፊር ለና ለኛም ማረን ወለኢኽዋኒና ለወንድሞቻችንም አለዚነ ሰበቁና ቢልኢማን በእምነት እኛን ቀዳሚ የሆኑት እነሱንም ምህረት አድርግላቸው። ወላ ተጅዓል አታድርግ አላህ في قلوبنا ልቦቻችን ውስጥ አታድርግብን غلا ጥላቻን ቂምን للذين آمنوا ላመኑት ሰዎች ربنا إنك رءوف رحيم አንተ አዛኝና ሩህሩህ ነህና ጌታችን ሆይ ይህንን አድርግልን። ስለዚህ ይኸው ለባለፉት በኢማን ለቀደሟቸው ምን ያደርጉላቸዋል? ዱዓ ያደርጉላቸዋል። እነሱንም እኛንም ማረን ይላሉ። እንድንጠላቸው እንዳታደርገን የአላህ እንድንወዳቸው አድርግ፣ በእነሱ መናህጅ ላይ እንድንጓዝ ነው። እንግዲህ ቀዳሚዎች እንደዚህ ናቸው። ከሰሃባ በኋላ የመጡት አህሉ ሱናዎችን ነው የምትገልጸው አንቀጿ። አህሉ ሱናዎች ለሰሃቢዮች፣ ለታቢዕዮች፣ ለታቢዕ ታቢዖች ዱዓ ያደርጉላቸዋል። ዱዓ ያደርጉላቸዋል። لا يلعنونهم ولا يسبونهم كما تفعله الرافضة ራፊዳዎች እንደሚያደርጉት አያከፍሯቸውም፣ አያስለቅቋቸውም። ትንሽ የተወሰኑ በአስራዎቹ የሚቆጠሩ እንደውም 10 ድረስ የሚቀሩ ሶሐባ ሲቀር ሌላው እንዳለ ነብዩ ከሞቱ በኋላ ሙርተድ ሆኗል ነው የሚሉት ራፊዳዎች። ይሄ ነው ኢዕቲቃዳቸው፣ ሙርተድ ሆነዋል። ለዚህ ነው አቡበክር ካፊር፣ ዑመር ካፊር፣ አኢሻ ካፊራ እያሉ ነው የሚገልጹት። أعوذ بالله። እነ ዑስማን እነ አቡ ሱፊያን ما نزل እንደው ما تجاوز إيمانه حلقومه ከጉሮሮ በታች አልወረደም ኢማን ነው የሚሉት። كان يجري وراء الدنيا እነ ሙዓዊያን ማለት ነው። ከዱንያ ኋላ ሲሮጥ ሲንቀዠቀዥ የነበረ ሰው ነው ይላሉ። ስልጣን የጠማው የረሱልን ሰሃቢዮች እንደው ለጉር ነው የሚያራግፏቸው። وقال صلى الله عليه وسلم መላእክተኛውም ብለዋል። ስለዚህ ከሰሃቢዮች ከደጋጎች ከነዛ በኋላ የመጡት ለቀዳሚዎቻቸው ዱዓ ያደርጋሉ፣ ይወዷቸዋል። ስለዚህ የአላህ ቀዳሚዎቻችንን እነዛም በእምነት የቀደሙንን አንተ ምህረትህን ስጣቸው፣ ልባችንም እንዳይጠላብን እነሱን አብረናቸው እንድንጓዝ አድርገን ያአላህ። ይህንን ነው ዱዓ የሚያደርጉት። ይሄ የአማንያን መገለጫ ነው። አህሉ ሱናዎችን የሚገልጻቸው ይሄ ነው። አህሉ ሱናዎችን የምትገልጻቸው አንቀጽ ነው። وقال صلى الله عليه وسلم መላእክተኛው በሐዲታቸው አሉ። ምን አሉ መላእክተኛው ነብዩ عليه الصلاة والسلام? عليكم بسنتي የኔን ሱና አደራ፣ وسنة الخلفاء የምትኮችንም ሱና ጎዳና አደራ፣ الراشدين ቅን የሆኑትን፣ المهديين የተመሩትን፣ من بعدي ከኔ በኋላ የእነሱንም ጎዳና አደራ አሉ ነብዩ عليه الصلاة والسلام። تمسكوا بها ሙጭጭ አድርጋችሁ ያዟት ያችን የኔን ሱና፣ ያችን ሱና እነሱም የሚያስተምሯችሁን ሱና ሙጭጭ አድርጋችሁ ያዙ። وعضوا عليها በመንጋጋችሁም ነክሳችሁ ያዙ። بالنواجذ በመንጋጋዎቻችሁ ነክሳችሁ ያዙ፣ ማንም እንዳያስፈተልካችሁ አሉ ነብዩ عليه الصلاة والسلام። تمسكوا بها ሙጭጭ አድርጋችሁ በጥንካሬ ያዙ። ማንም ይጩህ፣ ማንም ይለፍልፍ፣ ማንም ይሳደብ፣ ማንም ምንም ይበል ምን አገባችሁ? تمسكوا بها ሙጭጭ አድርጋችሁ ያዙ። ሱና ማጥበቅ ያስፈልገዋልና ነው። ተመሱክ ያስፈልገዋል። እንደው ላይ መድላ ሸክሸክ ያለ አካሄድ አይደለም የሚያስፈልግህ። ሸክሸክ አይደለም፣ ሰመጥ ጠለቅ ያለ እግርህ ራሲኽ መሆን አለበት። في المنهج السلفي በሰለፍይ መንሃጅ ውስጥ እግርህ ጠለቅ ያለ መሆን አለበት። ማንም እንዳይነቀነቅህ ማለት ነው፣ እንዳያወዛውዝህ፣ እንዳይጥሉህ፣ በቀላል እንዳይገረስሱ፣ የአገዳ ቋሚ እንዳትሆን ነው። አባባን የአገዳ ምሰሶ የለም። እንደዛ እንዳትሆን፣ አገዳ እንዳትሆን ነው። ጠንከር ያልከ ነው መሆን ያለበት። ማንም ያም መጥቶት አሁንም እንደቆሙ ናቸው። ያም ይመጣና ጨረስና ደርስምሰነዋል ሲሉ አሁንም ቀጥ እንዳሉ ናቸው። አህሉ ሱና እንደዛ ነው። የፈለገ እንደው ህዝብ ይብዛ ዙሪያ እንደው ለምን በመቶ ሺህ የሚቆጠር ህዝብ አይቆምም? በቃ ሙብተዲዕ ሙብተዲዕ ነው። እንደው لا نوع ማዒን ወላ ከራማ የለው። እዛ መካከል ላይ አንተ ታስፈራለህ። ደስ ይላል። ይሄንን ተመሰኩ ቢሃ وعضوا عليها بالنواجذ በሊግ የሆነ ገለጻ እኮ ነው። وعضوا عليها بالنواجذ በመንጋጋዎቻቸው ነክሳችሁ ያዙ አሉ ነቢ عليه الصلاة والسلام። በዚህ እንዳትይዘው ጓደኛ ያስጥልሃል፣ ሚስት ታስጥልሃለች፣ ቤተሰብ ያስጥልሃል፣ አብሮ አደግ ያስጥልሃል፣ አብሮ የነበረ ያስጥልሃል። ዙሪያህን ሙብተዲዕ ነው የሚበዛው። እወቅ። ዙሪያህን ቃሚ ነው የሚበዛው። ዙሪያህን ኃይለኛ ብርቱ የሆነ ገንዘብ እንግብግብ ያደረገው ነጋዴ ነው የሚበዛው። ስልብ ያደርግሃል። እንደሱ እዛው ጫካ እንዲገባ ነው የሚያደርግህ። ስለዚህ ጠንከር፣ አንተ እነሱ ላይ ተጽዕኖ አሳዳሪ እንጂ አንተ የተጽዕኖ ተቀባይ መሆን የለብህም። ይሄ ነው። ለዚህም ነብዩ ብለዋል። እኔ አይደለሁም እየተናገርኩ ያለሁት። عضوا عليها بالنواجذ በመንጋጋዎቻቸው ነክሳቸው ያዙ። ይህ የሚያስፈልግበት ቀን ይመጣል ነው፣ ወደፊት አኸረት ዘመን ነው። እየተአኸረ እንደው كلما تأخر يوم እነ ዘመን ጊዜ ቀንን ቀን በወለደ በተተካካ ቁጥር ነገሩ እየጠነከረ ነው የሚሄደው። ስለዚህ አደራ አሉ። وعضوا عليها بالنواجذ በመንጋጋዎቻችሁ ነክሳችሁ ያዙ አሉ። የሚያስጥልህ ስለሚበዛ ነው። በመንጋጋ የተያዘ ነገር በጣም ጠንካራ ነው። ማንም አያስጥልህም። ማንም አያስጥልህም። ማንም።
وإياكم አደራችሁን ومحدثات الأمور አዳዲስና ፈጠራ ነገሮችን አደራችሁን አሉ መልእክተኛው ነቢዩ عليه الصلاة والسلام። ፈጠራ ነገራቶችን አደራ። فإن كل محدثة አዳዲስ መጤ ነገር بدعة ፈጠራ ነው፣ ፈሊጥ ነው። وكل بدعة ضلالة ፈጠራ ሁሉ ደግሞ ጥመት ነው። የፈጠራ ጥሩ የለም፣ የፈጠራ ጥሩ የለም። የዝንጀሮ ቆንጆ እንደሌለ ሁሉ የለም የለም። በቃ ፈጠራ ፈጠራ ነው። ነብዩ كل ብለው ነው የተጠቀሙት። كل من ألفاظ العموم بدعة نكرة ألفاظ العموم إلى نكرة يفيد الاستغراق ጭልጥ ምጥጥ አድርጎ ይይዝልሃል። ሁሉም ነው። ይችን አረፍተ ነገር የተናገሩት ነብይ ራሳቸው ናቸው። በ exceptional ይቺ ስትቀር ይቺ ቢድዓ ግን ጥሩ ናት ማለት ያለባቸው ደግሞም አላሉ፣ ደግሞም አላሉ። ይሄ ግልጽ ነው። في بيت مضطرب የተሰራ አይደለም፣ في بيت النبوة የተነጠረ አረፍተ ነገር ነው ይላሉ እብነ ዑሰይሚን رحمه الله። ይቺ አረፍተ ነገር የተሰራችው في بيت النبوة ነው፣ ነብይ ቤት በነብይ አንደበት የተሰራች አረፍተ ነገር ናት። ይህንን ሰይፍ ይዘህ በደንብ የምትቆርጥበት ሰይፍ ነው። سيف قاطع ይላሉ። የሙብተዲአናት መፍለጫ ነው ይሄ። በደንብ የምትገርም አረፍተ ነገር ናት። ማወላወል የለም፣ የሚገባባትም የለም። ተግባባን አይደል? في بيت مضطرب እነዚህ መንሃጃቸው ተምታታባቸው ቤት የተሰራ አረፍተ ነገር አይደለም። የሚወጣ የሚገባውን የማያውቁ እንደው ዝም ብለው ይናገሩና መከራ ሲመጣ ዋ እኔ እኮ ይሄንን ፈልጌበት አይደለም እያለ የሚተበትብ ሰው ጋር የተሰራች አረፍተ ነገር አይደለችም ይላሉ እብን ዑሰይሚን رحمه الله። ስለዚህ እንግዲህ ሱና ሰለፍያ ይችናል፣ ሰለፍያ ይችናል። سلوك هذا المنهج ይወጅባል። ሙስሊም ሁሉ ይህንን መንሃጅ ሊገባበት የግድ ነው። ሙስሊም ሁሉ ሰለፍይ መሆን አለበት። ይሄ ነው እኮ አስተምህሮታችን የምንቀጥለው በዚህ ነው። ሙስሊም ሁሉ ሰለፍይ መሆን አለበት። ተግባባን አይደል? ሙስሊም ያልሆነውም ሲሰልም ሰለፍይ መሆን አለበት ማለት ምን ማለት ነው? ትክክለኛውን ሰለፍይ ትክክለኛውን እስላም መያዝ ማለት እኮ ነው። ሌላ እምነት እኮ አይደለም። እስልምናው ውስጥ መጣ። በእስልምናው ጥላ ስር ብዙ ሰዎች አሉ፣ ነገር ግን አላስተካከሉትም። ስለዚህ باسم المسلم باسم المسلم ነው። ሙስሊም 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 ተብሎ የተቀመጠ ነው። ትክክለኛዋ ሙስሊም መሆን ማለት ሰለፍያ መሆን ማለት ነው። ሰለፍያ ማለት ትክክለኛ ሙስሊም ማለት ነው። የመጣችዋን የጥንቷን የጧቷን ሳትበረዝ ሳይጨመርባት እንዳለች እንደነበረች الإسلام الحق ማለት السلفية هي الإسلام الحق እውነተኛና ትክክለኛው እስልምና ማለት ነው ሰለፍያ ማለት እንጂ ሌላ ራሱን የቻለ እንትን ድንገት የወረደ ነገር አይደለም። ያዝልኝ፣ ይኸው ተከተል ግባ 170። ليست السلفية ሰለፍያ አይደለችም፣ በፍጹም ኧረ በጭራሽ አይደለችም። حزبا ፓርቲ አይደለችም። من الأحزاب ከፓርቲዎች ፓርቲ አይደለችም። كما يظن البعض ويدعيه ከፊል ሰዎች እንደሚሉትና እንደሚጠራጠሩት አይደለችም። ምን ፓርቲ አይደለችም። እኛ የእኽዋን ጀማዓ አለን፣ እዛ ደግሞ የምን ጀማዓ አለ። ሰለፍያም ራሷን የቻለች አንድ ፓርቲ ናት ይሉሃል። ወደ ማዶ ለምን ተከፋፍለን ተቀምጠናል። ፊርቃ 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 ፊርቃ፣ እናንተም ፊርቃ እኛም ፊርቃ፣ ምንድን ነው ما الفرق بيننا ይላሉ። እናንተም ፓርቲ ናቸው። እናንተ ሰለፍያ ሰማያዊ ፓርቲ አለ ወይ ቅንጅት የሚባል ፓርቲ አለ፣ ተንሚያ የሚባል ፓርቲ አለ። እነዚህም ፓርቲ ስታይ ሁሉም የራሱ አጀንዳ አለው። የራሳቸው አጀንዳ ይዘዋል። ህዝብ ይቀይርልናል፣ ለሀገር ይጠቅማል ያሉትን አጀንዳ ይዘው መጥተዋል። እናንተ ደግሞ ለመንሃጁ ለእስልምና ይጠቅማል ያላችሁትን አጀንዳ ይዛችኋል። እኛም የያዝነውን አጀንዳ ይዘናል። ሁላችንም በፖለቲካ ፓርቲ ነን ብሎ የሚቆጥሩ እኮ አሉ። አልሰማችሁም እንዴ? አለ የእኽዋኖች ልፍለፋ በዚህ ነው። አይደለም ፓርቲ አይደለችም፣ ፓርቲ አይደለችም። እከሌ መሰረታት፣ እከሌ አሚሯ ነው፣ እከሌ ምኗ ነው የምትባል አይደለችም እኮ። ሰለፍያ دين الله الحق የአላህ سبحانه وتعالى እምነት ናት፣ ዲን ናት። ለነቢያት ያመጣት ለነቢዩ عليه الصلاة والسلام የሰጣት እምነት ናት። ስትወርድ ስትዋረድ ሳይቀለቀል ሳይቀየጥባት ሳትበረዝ ሳትደለዝ እንደው ቀጥ ብላ የመጣች እምነት ናት። ፓርቲ አይደለችም፣ የፖለቲካ ፓርቲ አይደለችም። ይህንም በደንብ መረዳት አለብን። ሰለፍያ ተብሎ የፖለቲካ ፓርቲ ሆኖ ሰለፍያ ኑሩ ሰለፍያ ያለውን ይመስል ማለት ነው። ታውቃላችሁ ኑሩ ሰለፍያ የት ነበር? የግብፁ ኑሩ ሰለፍያ የሚባለው ኑሩ ሰለፍያ ሰለፍያ ተብሎ ኑሩ ሰለፍያ ተብሎ ولكن ምን ያደርጋል? انتخابات ውስጥ ወርዷል። ፓርላማ ገብቷል፣ ገብቶበታል እንዳለ ማለት ነው። دولة مدنية ገብተውበታል እንዳለ አልማኒዝም አልማንያ ምናምን ውስጥ ገብተዋል። እነዚህ ሰለፍያ ይሄ ሰለፊየቱል ጂሃዲያ ኩዌት ውስጥ ያለው ሰለፊየቱል ጂሃዲያ የሚባል አለ። እነዚህ ከእንቅስቃሴያቸው ታውቃቸዋለህ እኮ ቀጥታ ፖለቲካ ውስጥ ምስግ ነው የሚሉት። አለቀ በቃ። ሰለፊያ ነን ብሎ ጀምዕያም ተጠርታለች አይደል? ሰለፊያ ተብላ ተመልሳ እንደገና ወደ ኢኽዋን ተቀላቅለዋል። هؤلاء ማለት ነው። እነዚህ ليسوا بسلفيين ሰለፊዮች አይደሉም። እንደው ምን አገናኛቸው ከሰለፊያ ጋር? ፓርቲ ናቸው። ራሳቸውን የቻሉ ፓርቲ፣ ኩፍር ውስጥ ሽርክያት ውስጥ የተቀቀሉ የተጨማለቁ ፓርቲዎች ናቸው። وإن تسموا بالسلفية ليسوا بسلفيين ሰለፊዮች አይደሉም። በግድ አይደለ፣ በጉልበት አይወሰድም፣ በስራ ነው። ስለዚህ ليست السلفية حزبا من الأحزاب ፓርቲ አይደለችም። كما يظنه البعض ከፊሎች እንደሚጠራጠሩት ويدعيه እንደሚሞግቱት ፓርቲ አይደለችም። بل هي نسبة إلى السلف الصالح ወደ ቀደምቶች የተዘመደች ናት። ሰለፍያ የምትባለው ኒስባ ናት። ወደ የተነስባ ነው፣ ወደ የተጠግታ ነው። السلف الصالح ሰለፍያ ትለዋለህ። አገሪቷ ኢትዮጵያ ትባላለች። ኢትዮጵያ ውስጥ የሚኖረው ሰውዬ ምን ይባላል? ኢትዮጵይ ይባላል። ወይም ደግሞ ኢትዮጵያዊ ትለዋለህ በአማርኛው። الإثيوبي፣ الحبشي፣ المكي፣ المدني፣ الأمريكي፣ العراقي፣ الشامي እያልክ እንደምትል እይ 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 የሚለው ምንድን ነው? ወይ አባል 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 ማለት ነው። ኢትዮጵያዊ ወይ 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 ይባላል ደግሞ በአማርኛው ኒስባ ማለት ነው። ተግባባን አይደል? ወደ ሰለፉን ሳሊህ የተዘመደ ምን ይባላል? አሰለፊ ይባላል። السلفية نسبة إلى السلف الصالح ወደ ሰለፉን ሳሊህ የተዘመደች የተጠጋች ምን ማለት ነው? መንሃጅ ማለት ነው። የእነሱን ግንዛቤ ስለተከተለች واقتداء منهاجهم بل هي نسبة إلى السلف الصالح واقتداء بمنهاجهم የእነሱንም መንሃጅ መከተል ነው። كما بين الشيخ حفظه الله አላህ ይጠብቃቸውና ታላቁ ሸኽ እንደገለጹት لأنهم أي الصحابة لأنهم أي الصحابة ምክንያቱም ሰሓብዮች كما وصفهم ابن مسعود رضي الله تعالى عنه ዓብደላህ ብን መስዑድ እንደገለጿቸው بقوله በሚለው ንግግራቸው እንደገለጻቸው ናቸው። ምን ብሏቸዋል? من كان مستنا ጎዳናን ፍጹም ንጹህ ጎዳናን መከተል የፈለገ فليستن بمن قد مات የሞቱትን ይከተል አለ። አላህ በዘመኑ ነው። እኛ የረሱል ሰሃቢዎች እኛን ተከተሉና አላለም። እነማንን ይከተል? فليستن بمن قد مات እኛን ቀደም ያሉንን ይከተሉ አለ። የዛን ሰዓት ሲያስተምር ማለት ነው። فليستن بمن قد مات ሰሃቢዮችን ማለት እኮ ነው። አሁን ደግሞ ጥቅል እሱም ከነሱ ነው። አንድ ላይ ሁላቸውም የምንከተላቸው። فإن الحي በህይወት ያለ ሰው لا تؤمن عليه الفتنة ፊትና አትታመንም ከሱ ነገ ምን እንደሚሆን መንሃጁ አታውቅም አታውቅም። መጨረሻ ላይ ግልብጥ ሊል ይችላል ነገር ተፈጥሮ። فإن الحي لا تؤمن عليه الفتنة። አሁንም ሰው ሲተዋወቅ መታወቅ ያለበት እዚህ ዘመን ላይ ያለው መሐመድ፣ አህመድ፣ ሰዒድ፣ ፉላን፣ አላን አይደለም። ሰለፎች የሆኑትን ይሆናል። ይህንኛው ቢከረበት ቢከረባበት ቢገለበጥ የፈለገው ቢሆን ተክፊር ቢሆን ወደ ጴንጤ ቢሄድ ምንም አይገርመውም። ምን ይሆናል? ስንት ነገር አለ። አህባሽ ሊሆን ይችላል፣ ሱፍይ ሊሆን ይችላል፣ ሊወርድ ይችላል፣ ሊዋረድ ይችላል። ስንት ነገር አለ። ሰለፎች ጋር ከተዋወቀ በኋላ ግን ለሱ ታዝናለህ እንጂ ለሱ ታዝንለታለህ እንጂ ይሄ ነገር ትክክል ነው ብለህ ወደዛ አትወርድም፣ አትሄድም። ለምን? የተዋወቅከው ከነማን ጋር ስለሆነ ከሰለፎች ጋር፣ ከቀደምቶች ጋር፣ ከሰሐቢዮች ጋር፣ ከታቢዕዮች ጋር፣ ከታቢዕ ታቢዕ ጋር አቂዳህን መንሃጅን በዛ ላይ ትይዛለህ። አለቀ። ከዛም በኋላ ሰው ጋር መታወቅ የሚባለው ነገር የሰው ድጋፍ መሆን ማለት ተቅሊድ ማድረግ ማለት እንግዲህ አደጋ ውስጥ ያስገባል። ሳቂጥ ሰዎች ናቸው ያሉት ለዚህ ነው። يقلدني إلا ساقط ሳቂጥ የሆነ ሰው እንጂ እኔን አይከተልም ያሉት ማለት ነው። من كان مستنا መንገድን ጎዳናን መከተል የፈለገ فليستن بمن قد مات የባለፉትን አርአያ አድርጎ እነሱን ሞዴል አድርጎ ይከተል። فإن الحي በህይወት ያለ لا تؤمن عليه الفتنة ፊትና በሱ ላይ አታስተማመንም፣ ምናልባትም ጎርፍ ሊወስደው ይችላልና። أولئك أصحاب رسول الله ይኸው እነዛ የመላእክተኛው የነቢዩ عليه الصلاة والسلام ባልደረቦች ናቸው። أبر الناس ከሰው ሁሉ በላጭ قلوبا ልባቸው ኸይረኛ وأغزرهم علما እውቀታቸው ጥልቅ وأقل غزير ማለት እኮ በጣም ብዙ ማለት ነው። በርካታ ጥልቅ እውቀት ያላቸው وأقلهم تكلفا መድረቸው አናሳ የማያውቁትን ነገር አናቀውም ነው። የለም እንደዚህ ራሳቸውን መሸፋፈን። ስለዚህ እነዛ ናቸው የረሱል ሰሐቢዮች፣ እነሱን ተከተሉ እያለ ነው። جامع بيان العلم وفضله ግልጽ ነው አይደል?
ይህን እያለ ምሽካቱል መሳሊሕ ومن قول ابن عمر እንደዚሁ አለ። عند ابن أبي نعيم في الحلية የተረጋገጣለ። ይሄ በብዙ አይነት ለፍዝ ነው ያለው። من كان مستنا فليستن بمن قد مات فإن الحي لا تؤمن عليه الفتنة أولئك أصحاب رسول الله كانوا خير هذه الأمة وأبرها قلوبا وأقلها تكلفا وأعمقها علما አለ። قوم اختارهم الله لصحبة نبيه ونقل دينه إلى آخر ما كان። አላህ የመረጣቸው ህዝቦች ናቸው። فتشبهوا بأخلاقهم فإنهم كانوا على الهدى المستقيم ነበሩና በትክክለኛው መስመር ላይ እነሱን ተመሳሰሉ። የእነሱን አኽላቅ በአነጋገር፣ በአስተምሮት፣ በአሰጣጥ፣ ባለባበስ፣ በሁሉ አቋማቸው በእነሱ ጸባይ ተጸብዩ ይላል። በእነሱ ጸባይ فتخلقوا بأخلاقهم أولئك قوم اختارهم الله አላህ የመረጣቸው ህዝቦች ናቸው። لصحبة نبيه ለነብዩ ባልደረባነት ونقل دينه ዲኑን ወደ ሁለተኛው ትውልድ ነቅል እንዲያደርጉ ቀጣይ በቀጣይ እያለ እንዲወራረስ አላህ መርጧቸዋል። የነብዩ አጃቢ ከነብዩ ጋር አብረው ሰግደዋል። ከነብዩ ጋር አብረው ዘምተዋል። ከነብዩ ጋር አብረው ሐጅ አድርገዋል። እነዚህ ናቸው አላህ መርጧቸዋል። ዲኑንም ነቅል እንዲያደርጉ ታማኝ ህዝቦች ናቸው። ታማኞችን ነው ደግሞ የሚመርጠው። ተግባባን አይደል? እንደዛ ናቸው። ስለዚህ የእነሱን አኽላቅ ተላበሱ ይላል። የእነሱን አኽላቅ ተላበሱ። وهذه فتوى اللجنة الدائمة የፈትዋ እንትን የለጅነተ ዳኢማ የቋሚ ኮሚቴው የዑለማዎች ቋሚ ኮሚቴ የነሱ ምንድነው ፈትዋ ነው። ፈትዋቸው አያትችን ትመስላለች። እንካ አሰለፍያ አሉ። ፈትወ ዳኢማ ታላላቅ ሊቃውንቶች የተሰበሰቡበት ስብስብ ነው። የእንቆች የኑኽባዎች ረሐሙከላህ። አሰለፍያ ሰለፍያ አሉ ኒስበቱን ኢለ ሰለፍ ወደ ሰለፎች የተዘመደች ናት አሉ። ምንድነው የተዘመደ ማለት? የተጠጋ ማለት ምንድነው? ምን በመጨመር ነው የምትነስበው? ስትነስብ መነሰብ ስትፈልግ ያ ሙሸደደ አምጥተህ ማስቀመጥ እኮ ነው። ሰለፍ የሚለው ምን ትላለህ? አሰለፊዩ ወደዛ የተጠጋች ናት። ወሰለፉ ሰለፎች የሚባሉት ደግሞ ሁም ሶሐበቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም የመላእክተኛው ባልደረቦች ናቸው። ወአኢመቱል ሁዳ የቅኑ መስመር መሪዎች ሚን አህሊል ቁሩን ሰላሰቲል ኡላ ከመጀመሪያው ከሶስቱ ክፍለ ዘመን አኢመቱል ሁዳ የሆኑት እነዛ ናቸው ሰለፍ የሚባሉት። ይሄ እስጢላሐን። አማ ሉገተን አሰለፍ ኩሉ من ተቀደመ ሚን አባኢከ ወአጅዳዲክ ከአያቶችህም ከአንተም ወለው ካነ ካፊረን ማለት ነው። ቀዳሚ ሁሉ ሰለፍ ይባላል። ቀዳሚ ሁሉ የሞተ ቀድሞ የሞተ ሰለፍ ይባላል። ሰለፍ ይባላል። የቅርቦቹ አሊሞችም ሰለፍ ይባላሉ። የሉጋ አጠቃቀም እስጢላህ ውስጥ ከገባን ግን ሰለፍ የሚባሉት እነማን ናቸው? ሶስቱ ክፍለ ዘመን ውስጥ ያሉት ናቸው። ሰለፍ ይባላሉ። ሰሐቢዮች፣ ታቢዕዮች፣ ታቢዓት ታቢዖች ማለት ነው። ስለዚህ ወአኢመቱል ሁዳ የቅኑ መስመር መሪዎች ሚን አህሊል ቁሩን ሰላሳ የሶስቱ የመጀመሪያው ትውልድ ልጆች ማለት ነው። እነዛ ረዲየላሁ ተዓላ ነው። የሶስቱ ክፍለ ዘመን ትውልዶች ታላላቅ ኢማሞች፣ አኢማዎች፣ መሪዎች የዲኑ ባይሆን አሳሊህ ይጨምራሉ። አሰለፍ ከተባለ ኢጥላቅ ከተደረገ ምን ይሆናል? ደጋጎቹ ቀደምቶቹ ማለት ነው። ነገር ግን አንዳንድ ጊዜ ይቀይሩታል። ምን ብለው? አሰለፍ አሳሊህ። ለምን? እዛው በሰለፎች ዘመን ምን ተፈጥሮ ነበርና? ምን ተፈጥሮ ነበር? ሙርጂአዎች፣ ሺዓቶች፣ ኸዋሪጆች። ኸዋሪጆች ስራቸው መሰረታቸው የጀመረው በነብዩ ጊዜ አይደለም እንደ ሰውዬ የመጣው ሰየኽሩጁ ሚን ዲእዲእ ሀዛ እኮ ነው ያሉት። በእነ አልይ ዘመን ነበሩ ኻሪጅያዎች ኸዋሪጆች ማለት ነው። ስለዚህ እነዛ ሰለፍ ውስጥ አይገቡም። ደጋጎቹ ነው የሚታሰብበት። አሰለፍ ከተባለ ደጋጎቹ ናቸው። አሳሊህ ብለህ ከቀየርከው ደግሞ ፍንትው ይልልሃል በደንብ። አሰለፉ ሳሊህ ወደ ደጋጎቹ ነው እንጂ በዘመናቸው ኑሮ ከነሱ ጋር ከተቃረነ ወለይሰ ሚንሁም ወለው ካነ ፊህም ፊ አህዲህም ወዘመንህም በጊዜያቸው በዘመናቸው እንኳን ቢሆን እነሱ ውስጥ አብሯቸው ቢያድግ እንኳ የእነሱ መንሃጅ እስካልያዘ ድረስ እነሱ ጋር አይደለም።
እነሱ ጋር በመንሃጅ ከነሱ ጋር እስከተገናኘ ድረስ ደግሞ ولو كان في غير قرنهم ማለት ከዘመናቸው ውጭ ቢሆን እንኳ فهو منهم ከነሱ ነው በአካሄድ ደረጃ ካየነው። ነገር ግን السلف الصالح የሚባሉት ሶስቱ ትውልድ ውስጥ ያሉት መሆናቸውን በጥንቃቄ ልናውቅ ይገባል። والسلفيون ሰለፊዮች جمع سلفي የሰለፊይ ጀምዕ ነው። ሰለፊይ አንዱ ነው። ሰለፊዩን ብዙ ሰለፊዮች ማለት ነው። نسبة إلى السلف ወደ ሰለፍ የተዘመደ ነው። ሰለፋውያን ወይንም ደግሞ ሰለፎችን ተከታዮች ማለት ነው። وهم الذين እነዛ ናቸው ساروا የተጓዙት ናቸው። على منهج السلف በሰለፎች ጎዳና ላይ የሚጓዙት ናቸው። من اتباع الكتاب والسنة ሐዲስና ቁርአንን በመከተል والدعوة إليهما ወደ ሐዲስና ወደ ቁርአን ጥሪ በማድረግ والعمل بهما በእነሱም በመተግበር ወደዛ ጥሪ የሚያደርጉ እሱም ውስጥ ያሉ እነዛ ናቸው ሰለፍዮች የሚባሉት። ራስን መግለጽ መቻል አለብህ። ሰለፍይ ነኝ ምንድነው ሰለፍይ ማለት? ግለጽ በደንብ አድርገህ። ካልቻልክ ታዲያ ምን ነው ሰለፍይ ማለት? ለምን ተጠራ? ምን ይሰራልሃል በዚህ ሰዓት? ምንድነው ማስረጃ? እነዚህን እኮ መያዝ አለብህ ፊት ለፊት። አነ ሰለፍይ ብለህ ልትቆም ነው ሰው ፊት አይደል? ምንድነው አንተ ምንድነው ብትል አነ ሰለፊ ምንድነው አንተ ኢኽዋኖች የሚባሉት ነው ሰለፍይ ነህ አንተ ኢኽዋን ሰለፊ ሰለፊ ኢኽዋን ምንድነው ይሄ ሰለፊያ ይሄ ለምን ተጠራ? ለዚህ ምክንያቱም የምቀራውን ቂራት ማለት ነው መግለጽ፣ ራስን መግለጽ መቻል ማለት ነው። والدعوة إليهما والعمل بهما ሰለፉን ሳሊህን መከተል ነው፣ እነሱን መከተል ነው። ምንን ስለሚከተሉ የምትከተላቸው? ሐዲስና ቁርአንን ስለሚከተሉ አንተም ሐዲስና ቁርአንን መከተል እሱም መረዳት በእነሱ ግንዛቤ እሱ እንደ በሱ መተግበር ይሄ ነው በቃ ሰለፊ ነው። فكانوا بذلك أهل السنة والجماعة በዚህ ነው أهل السنة والجماعة የሆኑት። እነማን? ሰለፊዮች። أهل السنة والجماعة በቃ ኢኽዋኖች ምን ይላሉ? እናንተ ሰለፊዮች ናቸው፣ እኛ ግን أهل السنة والجماعة ነን የሚሉ አሉ። ይለያያሉ እኮና ነው። هو سماكم المسلمين ተብሏል። ከዚህ ውስጥ ውጭ ሙስሊም ካለ ውጭ እኛ ሙስሊሞች ነን አትበትኑን የሚል አለ። ይሄ የዋህ ቂል ነጋዴ ነው። ምን ብሎ ማለት ምንም አያውቅም፣ ምንም አያውቅም። አንድ ቀን ደዕዋ ይሰማና እንደው ዝም ብለው ሰለፍይ ምንይ ምንይ እያሉ እኮ እንደው በታተኑ እንሉታል። አዎ ይሄማ መሆን የለበትም ይላል። አለቀ፣ ገባው። ስለዚህ ምን ይላል? አትበታቱን እኛ ሙስሊሞች ነን ይላል። ይሄ አለ አንድ ምንም ዒልም ጋር የሚያገናኘው ነገር የለም። ሪሳላ እንኳን አይቀራም ጨክኖ ቢቀራ እኮ ብዙ ነገር ያውቅ ነበር፣ ይረዳ ነበር። አንዳንዱ ደግሞ አህሉ ሱና ነን ይላል። አህሉ ሱና ማለት መጀመሪያ አህሉ ሱነት ወል ጀማዓ ማለት ምንድን ነው? ሐዲስና ቁርአንን የሚከተል ሱናን የሚከተል ማለት የነብዩን ጎዳና የሚከተል ሙጭጭ አድርጎ የሚይዝ አንድነትን ደግሞ በዛ ላይ የሚሰባሰቡ ማለት ነው። አህሉ ሱነት ወል ጀማዓ። السلفيون هم أهل السنة والجماعة። አህሉ ሱነት ወል ጀማዓ የሚባሉት ራሳቸው ሰለፊዮች ናቸው። هم الغرباء هم الطائفة المنصورة الطائفة الناجية الفرقة الناجية የሚባሉትም እነሱ ናቸው። አህሉል ሐዲስ፣ አህሉል አሰር በእነዚህ ሁሉ ስያሜዎች የሚጠሩት እነሱ ናቸው። አንድ ነገር ላይ ነው የሚያርፈው። አንድ ነገር ላይ መጠሪያቸው ነው፣ መገለጫቸው ነው። ይሄ ግልጽ ይመስለኛል። راجع حاشية رقم 26 ላይ ተመልከት። ففيها التوضيح الواسع عن السلفية ስለ ሰለፊያ ይበልጥ በደንብ ተዘርዝሯል። ولا داعي للإعادة ያንን መመለስ አያስፈልግም። መለስ እያልክ እዛ አንብብ። እንትን እንዳትለው አልፎልሃል ብለህ እንደኔ ዝም ብለህ አልፏል ብለህ እንዳታልፈው። እሺ አንተ መለስ ብለህ ስትሞጥል አገለባብጠው ያላቸው ነጥቦቹ ይጠቅሟቸዋል። ሁለተኛ ሰነዱን ስናይ عليكم بسنتي وسنة الخلفاء الراشدين የሚለው ይህ ሐዲስ صحيح بمجموع طرقه صحيح ነው። أخرجه أحمد والترمذي الحاكم ኢማም አልበገዊ شرح السنة ላም وقد سبق برقم እዛ አልፎልሃል። አሁን ስለ ሰነዱ በብዛት አልፎልሃል። እዛ ያዝ ይሄን። 63ኛ ጥያቄ لقد انتشر فكر جديد ኧረ ሸኽ እያሏቸው ነው ፈውዛን። لقد انتشر በእርግጥም ተሰራጭቷል። فكر جديد አዲስ አስተሳሰብ እንደው መጥቷል በኡማው መካከል። ورأي جديد አዲስ አመለካከት መጥቷል። وهو እሱም ምንድነው? عدم تبديع من أظهر بدعة ቢድዓ በይፋ እየሰራ ኧረ እኛ ሙብተዲዕ አንልም የሚል حتى تقام الحجة عليه ሁጃ እስከሚቋቋምበት ድረስ እኛ ሙብተዲዕ አንልም የሚል ነገር መጥቷል አሏቸው። ولا يبدع አንድ አካል ደግሞ ሙብተዲዕ አይባልም حتى يقتنع ببدعته ቢድዓውን አዎ ትክክል ናችሁ ቢድዓ ውስጥ ነው ያለሁት ብሎ እስከሚያምን ድረስ ሙብተዲዕ አይባልም። ይህች እኮ አለች አለ ይሄ ንጉስ የሚሄድን ሰው አስረድተህ አስተረድተህ አታከፍረው ምን እስከሚል አዎ ትክክል ናቸው ሽርክ ውስጥ ነው ያለሁት እስከሚል ድረስ አይባልም እኮ። ስለዚህ ይኸው እየተባ ولا يبدع አንድ ሰው አይበድዕም የሚሉ አሉ። حتى يقتنع እስከሚያምን ድረስ ببدعته ቢድዓ ውስጥ እንዳለ دون الرجوع ሳይመለስ። ስለዚህ دون الرجوع ያለመመለስ ሙብተዲዕ መባል አይቻልም። حتى يقتنع ببدعته دون الرجوع إلى أهل العلم والفتوى ወደ ፈትዋና ወደ أهل العلم ሳንመለስ አንድን አካል ተብዲዕ ማድረግ አይቻልም እየተባለ ነው። فما هو منهم السلف فما هو منهج السلف የሰለፎች መንሃጅ በዚህ ጉዳይ ላይ ምንድን ነው? في هذه المسألة الهامة በዚህ አንገብጋቢና አሳሳቢ በሆነ ነጥብ ላይ የሰለፎች አካሄድ እንዴት ነው? ገብቷችኋል? ግልጽ ነው አይደል? ጀዋብ البدعة ቢድዓ አሉ። البدعة هي ما أحدث في الدين እዲን ውስጥ አዲስ የተመጣ ነው። من زيادة በመጨመር የሚሆን أو نقصان በማጉደል የሚሆን أو تغيير من غير دليل أو تغيير በመቀየር የሚሆን من غير دليل ያለ ማስረጃ من كتاب الله وسنة رسوله صلى الله عليه وسلم ከቁርአንም ከሐዲስም ያለምንም ማስረጃ ወይ በመጨመር ወይ በመቀነስ ወይ በመለወጥ የሚመጣ ነገር ነው ቢድዓ ማለት አሉ። ቢድዓ ነው እያብራሩ ነው። كما قال صلى الله عليه وسلم من أحدث في أمرنا هذا በዚህ በእኛ እምነት ውስጥ አዲስ ፈሊጥ ያመጣ ما ليس منه ከዲኑ ያልሆነ ማስረጃ ቁርአን ሐዲስ የሌለው فهو رد እሱ ተመላሽ ነው ብለዋል ነቢ عليه الصلاة والسلام። وقال صلى الله عليه وسلم وإياكم ومحدثات الأمور አደራችሁን አዳዲስ መጤን ፈሊጥን አሉ። فإن كل محدثة بدعة አዳዲስ ነገር ፈሊጥ ነው፣ ቢድዓ ነው፣ ፈጠራ ነው። وكل بدعة ፈጠራ ሁሉ ضلالة ጥመት ነው አሉ። وكل ضلالة في النار እንደገና ጥመት ሁሉ ደግሞ በእሳት ለእሳት ሙስተሒቅ ነው የተገባው ነው አሉ። ቀጠሉ። وقال تعالى አላህ سبحانه وتعالى ብሏል اتبعوا ما أنزل إليكم من ربكم ከጌታችሁ ወደ እናንተ የተወረደውን ቁርአንን ተከተሉ። ولا تتبعوا من دونه ولا تتبعوا من دونه ከሱ ውጭ አትከተሉ፣ ከሱ ውጭ አትያዙ። ولا تتبعوا أي ولا تتخذوا من دونه من دون الله ከአላህ ውጭ አትያዙ፣ أولياء ወዳጆችን አትያዙ። አላህ سبحانه وتعالى ን ብቻ አምልኩ። ولا تتبعوا أي ولا تتخذوا በዚህ ፈስረዋል። ولا تتبعوا من دونه من دون هذا الكتاب ከዚህ ከተወረደው ቁርአን ውጭ ያለን أولياء ወዳጆቻችሁን አትከተሉ፣ ወዳጆችን አትከተሉ። እነሱ የሚጽፉላቸውን እነሱ ያመጡትን ስለሚከተሉ ነው። አትከተሉ። قليلا ما تذكرون قليلا ما تذكرون ጥቂት እንኳ አታምኑ፣ ጥቂት እንኳ አታምኑ በፍጹም። አንድ በዚህ ይፈሰራል። قليلا ما تذكرون ጥቂት እንኳ አትገሰጹ ወይ قليلا ما تذكرون ትንሽ ናት የምትገሰጿት፣ ጭራሽ አትገሰጹ። ምንም ግሳጼ ትንሽም ብትሆን የሚገሰጿት ነገር አይጠቅሙም። ኩፍር ውስጥ ሽርክ ውስጥ ገብተዋል፣ አይጠቅሙም። ስለዚህ ጭራሽ ብለው የሚፈስሩበትም አላቸው እያልኳቸው ነው። فالبدعة ለማንኛውም ቢድዓ ፈጠራ إذن እንደዚህ ከሆነ ፈጠራ إحداث شيء في الدين ዲን ውስጥ አዲስ ፈሊጥ ማምጣት ነው። ولا تعرف እማትታወቅ بآراء هؤلاء ولا بأهواء እንግዲህ إحداث شيء في الدين ዲን ውስጥ አዲስ ነገር ማምጣት ነው። ولا تعرف بآراء هؤلاء ولا بأهواء هؤلاء وليس الأمر راجعا إليهم። ቢድዓ ማለት ምንድን ነው? إحداث شيء في الدين ዲን ውስጥ አዲስ ፈሊጥ ማምጣት ነው። ولا تعرف بآراء هؤلاء በእነዚህኞቹ አመለካከት ولا بأهواء هؤلاء በእነዚህኞቹ ስሜት ፈጠራ በዚህ አትታወቅም። وليس الأمر راجعا إليهم ጉዳዩ ወደ እነሱ አይደለም። እዲን ውስጥ አዲስ ማምጣት እንጂ ولا تعرف بآراء هؤلاء በእነዚህኞቹ አመለካከት የማትታወቅ ولا بأهواء هؤلاء በእነዚህኞቹ ልቦለድ የማትታወቅ አይደለችም። ይህ አይደለም እንትና ስላላወቀው አይደለም ቢድዓ የሚሆነው ከሌ ስላላወቀው አይደለም። እምን ውስጥ አዲስ ማምጣት ነው። በጥቅሉ ዲን ውስጥ አዲስ ማምጣት ነው። ቢድዓ ብለው የሚያመጡ እኮ ሸኾቹ ስለማያውቁት ቢድዓ ነው ሊል ይችላል። አዎ የኛ መንሃጅ ስለማያውቀው ቢድዓ ነው ሊል ይችላል። ولا تعرف بآراء هؤلاء የማትታወቅ بآراء هؤلاء በእነዚህኞቹ አመለካከት ولا بأهواء هؤلاء በእነዚህ ስሜት የማትታወቅ አይደለችም። وليس الأمر راجعا إليهم ጉዳዩ ወደ እነሱ ተመላሽ አይደለም። እነሱ ጋር ያልታወቀ እነዛ ጋር ያልታወቀ አይደለም። ቢድዓ ማለት ምንድን ነው? እዲን ውስጥ አዲስ ፈሊጥ ማምጣት ነው እንጂ በአንድ group የማይታወቅ በዛኛው group የማይታወቅ ማለት አይደለም። بآراء هؤلاء ولا بأهواء هؤلاء ለምን وليس الأمر ጉዳዩ አይደለም راجعا إليهم ወደ እነሱ የሚመለስ አይደለም። መለኪያው እነሱ አይደሉማ። آراء هؤلاء وأهواء هؤلاء አይደለም መለኪያው። መለኪያው ምንድን ነው? ዲን ሐዲስና ቁርአንን ነቅፎ የመጣ ማለት ነው።
ግልጽ ነው አይደል? ይሄ وإنما الأمر የምታየው ጉዳዩ የሚመለሰው راجع إلى كتاب الله وسنة رسوله صلى الله عليه وسلم ወደ ቁርአንና ወደ ሐዲስ ነው የሚመለሰው እንጂ በሰዎች ግንዛቤ አይደለም የሚመለሰው። ስለዚህ በሰዎች ግንዛቤ አይደለም፣ ሰው ቢድዓ ስላለ አይደለም። ስንት ቢድዓ የሚሉት ነገር አለ አይደል? አንተ የምትሰራውን تقسيم التوحيد إلى ثلاثة أقسام ቢድዓ እናመጣልሃል እኮ ሐዲስና ቁርአን ላይ ያለ እኛ ሐዲስ ቁርአን ላይ ያለ ነገር ተቅሲሙ አንድ ሁለት ሶስት ብሎ ያስቀምጠው እንጂ በጥቅስ ደረጃ ተቀምጧል። ቢድዓ ብለው ገለጿት። بآراء هؤلاء አይደለም ቢድዓ የሚታየው። ቢድዓ የሚታየው በምንድን ነው የሚመዘነው? በምንድን ነው? በቁርአንና በሐዲስ ነው እንጂ وليس الأمر راجعا إليهم ወደ እነሱ አመለካከት የሚመለስ አይደለም፣ የሚመለስ አይደለም፣ ወደ ማመለካከት አይደለም። وإنما الأمر راجع إلى كتاب الله وسنة رسوله صلى الله عليه وسلم ወደ ቁርአን ወደ ሐዲስ ነው የሚመለሰው። فليست السنة ሱና ማለት አይደለችም። ما تعارفه الناس ሰዎች የሚያውቁት አይደለም ሱና ማለት። والبدعة ቢድዓ ደግሞ ما لم يتعارفوه እነሱ የማያውቁት አይደለም። ሱና ማለት ሰው የሚያውቀው፣ ቢድዓ ማለት ሰው የማያውቀው አይደለም። ይህ አይደለም መለኪያው። ምንድነው መለኪያው? በሐዲስና በቁርአን። ሐዲስና ቁርአን የማያውቀው ቢድዓ፣ ሐዲስና ቁርአን የሚያውቀውና ያስተማረው ደግሞ ሱና። በዚህ ነው የሚለካው እንጂ ولا تعرف أو ولا تعرف ማለት ትችላላችሁ። ታሪፍም አትደረግም በሰዎች አመለካከት ታሪፍም ይሆናል። ولا تعرف بآراء هؤلاء ولا بأهواء هؤلاء وليس الأمر راجعا إليهم በእነሱም ታሪፍ አይሰጥም። በሰዎች አመለካከት አይደለም፣ በሐዲስና በቁርአን ነው ታሪፍ የምትደረገውም የምትታወቀውም እንጂ እነሱም የማያውቋት እነዛ የማያውቋት አይባልም። وإنما الأمر راجع إلى كتاب الله وسنة رسوله صلى الله عليه وسلم فليست السنة ما تعارفه الناس ሱና ማለት ሰው የሚያውቀው አይደለም። والبدعة ቢድዓ ደግሞ ما لم يتعارفوا አይደለም፣ እነሱ የማያውቁት አይደለም ቢድዓ ማለት። ولا تعرف ም ትላለህ ያልኩህ ከዚህ ነው። ሰው የማያውቀው እነዛ የማያውቁት እነከሌ የማያውቁት አይደለም ቢድዓ ማለት። ቢድዓ ማለት ሐዲስና ቁርአን ቢድዓ ያለው ነው እንጂ ሰዎች የማያውቁት አይደለም ቢድዓ የሚሆነው። أو السنة ወይ ሱና ማለት ما رضي به زيد أو فلان አከሌ እናንተና የወደዷት አይደለችም። ሱና ማለት እንትና እናንተና የወደዷት አይደለችም። ሐዲስና ቁርአን የወደደው ነው ሱና የሚሆነው። ما رضي به زيد أو فلان ዘይድ أو فلان ወይ ከሌ የወደዱት አይደለም ሱና። فإن الله سبحانه وتعالى አላህ لم يكلنا إلى عقولنا ለአእምሯችን አሳልፎ አልሰጠንም። أو آراء الناس ወይ የሰዎችን አመለካከት እንድንከተል ወደዛም አላስጠጋንም፣ ወደዛም አሳልፎ አልሰጠንም አላህ። بل እንዳውም أغنانا بالوحي በወሕይ አብቃቅቶናል። ይቺ ነገር እዛው ብነግራችሁ እኮ ይቻል ነበር። ቢድዓ ማለት البدعة لغة الاختراع على غير مثال سابق ያው ያለ ቀዳሚ የተፈጠረች የፈጠራ ውጤት ናት። ይሄ لغة ነው። شرعا ደግሞ طريقة في الدين مخترعة ዲን ውስጥ የተፈበረከችና አዲስ የመጣች የተመረተች ጎዳና ናት። تضاهي الشرعية ሸርዕያን የምትቀናቀንና ለመምሰል የሚዳዳ። يقصد بالسلوك عليها المبالغة في التعبد لله سبحانه الاعتصام ሻጢቢ ሲናገሩ ማለት يقصد بالسلوك እሷን በመግባት የሚታሰብባት የሆነ عليها المبالغة ልክ አድርሶ في التعبد لله አላህ سبحانه وتعالى ን በመገዛት ልክ አድርሶ አላህን ለመገዛት የሚታሰብባት የሆነች። በእሷ ሲገቡ የሚገቡት ምንድን ነው? ቢድዓ ማለት ምንድን ነው? አዲስ ጎዳና ናት አለ የተፈበረከች። تضاهي الشرعية ከሸርዕያ ጋር ምን ትመስላለች? ትመሳሰላለች። አመሳስለው ነው የሚያመጧት። ጦሪቃ የሚባል መጣ፣ ጦሪቃ መውሊድ መጣ፣ መውሊድ ልክ እንደ ሶደቃ ልታደርገው ማለት ነው። تضاهي الشرعية በሸሪዓ ያለ ነው የሚያስመስሉት። ሲገቡባት ምን ለማድረግ ነው የሚገቡባት? يقصد بالسلوك عليها በእሷ ውስጥ በዚች በቢድዓ በመውሊዱ ውስጥ በጦሪቃ ውስጥ ሲገባ ምን ተፈልጎ ነው? المبالغة في التعبد لله አላህን በጣም ለመገዛት ተፈልጎ ነው። ነብዩም በጣም ለመውደድ ፈልገው ነው፣ ያለ ቦታው ማለት ነው። ጦሪቃውሳ ዚክር ተብሏል። ነቢ عليه الصلاة والسلام ዝከሩ ተብለዋል ብለው አዘዋል። አዎ ይዘከራል። ነገር ግን ጦሪቃ ተቀብሎ ኸልዋም ይቀመጣል። ለምንድን ነው ይህን ቢድዓ ያመጣው? يقصد بالسلوك عليها المبالغة في التعبد لله አላህን በመገዛት ልክ ጥግ የደረሰ አምልኮት ለመፈጸም ተብሎ የምትመጣ ናት። አልኢዕቲሳም ላይ ኢማም ሻጢቢ። ሌሎቹ ተኽሪጅ ናቸው፣ የሐዲስ ተኽሪጅ ናቸው። እና ተከተለኝ ስትመለከት ቢድዓ ማለት እዲን ውስጥ አዲስ ነገር ማምጣት ነው። ولا تعرف define አትደረግም بآراء هؤلاء ولا بأهواء هؤلاء በነዛም አስተሳሰብ በነዛም ግንዛቤ። ولا تعرف የማትታወቅ ነገር አይደለችም። ولا تعرف የማትታወቅ አይደለችም። بآراء هؤلاء እነዛም የማያውቋት እነዛም የማያውቋት አይደለችም። ሸሪዓ የሚያውቃት ሸሪዓ የማያውቃት ናት ቢድዓ፣ ሱና ደግሞ ሸሪዓ የሚያውቃት ናት። እነከሌ የሚያውቁት የማያውቁት ተብሎ ነገር አይወሰድም። ወይ እነሱ የገለጹት እነሱ ያልገለጹት ተብሎ በታሪፍም አይወሰድም በሰዎች አመለካከት። فليست السنة ما تعارفه الناس والبدعة ما لم يتعارفه ሰዎች ያላወቁት ቢድዓ፣ ሰዎች የሚያውቁት ሱና እንደዛ አይደለም። أو السنة ما رضي به زيد أو فلان እከሌ የወደደው እከሌ ያመሰገነው ነገር አይደለም። فإن الله አላህ سبحانه وتعالى لم يكلنا إلى عقولنا ወደ አእምሯችን አሳልፎ አልሰጠንም፣ አቅላችሁ ድረሱበት ብሎ ማለት ነው። أو آراء الناس ወይ በሰዎች አመለካከት أو آراء الناس ወይንም ወደ ሰዎች አመለካከት እንድናዘነብልም አላህ سبحانه وتعالى አሳልፎ አልሰጠንም። بل أغنانا አብቃቅቶናል። بالوحي المنزل على رسوله صلى الله عليه وسلم ነብዩ ላይ በተወረደው ዋሕይ በሱ አብቃቅቶናል አላህ አልሐምዱሊላህ። فالسنة ما جاء به الرسول صلى الله عليه وسلم ሱና ነብዩ ይዘውት የመጡት ነው። من أمور الدين ከዲን ጉዳይ፣ والبدعة ቢድዓ ደግሞ ما لم يأت به الرسول صلى الله عليه وسلم ነብዩ ይዘውት ያልመጡት ነው። من الأقوال والأفعال ከንግግርም ከተግባርም في الدين ዲን ውስጥ። وليس لأحد ለማንም አይገባውም يحكم على شيء በአንድ ነገር ላይ بأنه بدعة ቢድዓ ብሎ ሊፈርድ አይችልም። أو أنه سنة ወይ ይህ ነገር ሱና ነው ብሎ ሊፈርድ አይቻለውም። حتى يعرضه على كتاب الله وسنة رسوله صلى الله عليه وسلم በቁርአንና በሐዲስ ላይ ከማቅረቡ በፊት ማለት ነው። እስከሚያቀርበው ይሄ ቢድዓ ነው ይሄ ሱና ነው ብሎ መስጠት ብይን መስጠት አይቻልም። وأما من فعل እንግዲህ እዚህ ነው ጥያቄ የተጠየቀው ምን ነበረ? ለመንደርደሪያ ነው እንጂ ይሄን ጉድ ያወሩት። አለበዛ ጥያቄ የተጠየቀው እኮ ምንድን ነው? رأي جديد መጥቷል ነው። وهو عدم تبديع من أظهر بدعة ቢድዓ በአደባባይ ላይ የሚሰራን ሰው እኛ ሙብተዲዕ አንለውም እያሉ ነው። حتى تقام الحجة عليه ሁጃ እስከሚቋቋምበት፣ ولا يبدع حتى يقتنع ببدعته ቢድዓው ቢድዓ መሆኗ እስከሚያምን ድረስ እስከዛ ድረስ ሙብተዲዕ ማለት አይቻልም። دون الرجوع إلى أهل العلم እስከ والفتوى ወደ እነሱ ከመመለስ በፊት። فما هو منهج السلف في هذه المسألة الهامة ይሄ ነው አይደል ጥያቄው? ግልጽ ነው ጥያቄው። ያ ነው። أما من فعل ما يخالف الكتاب والسنة عن جهل ያዘው عن جهل በመሀይምነት ሐዲስና ቁርአንን ጥሶ ተቃርኖ የሚሰራ وظن أنه حق ይሄ ነገር ሐቅ ነው እያለ የሚሰራ ከሆነ ولم يكن عنده من يبين له የሚገልጽለት ከጠፋ فمعذور بالجهل معذور بالجهل እየሰጠው ነው። فمعذور بالجهل በጀህል ምን ይሰጠዋል? ምክንያት ይሰጠዋል። لكن في واقع أمره يكون مبتدعا ነገር ግን በተጨባጭ ሙብተዲዕ ነው። አዎ ونعتبر عمله هذا بدعة ስራውንም ቢድዓ እንላለን፣ እሱም ሙብተዲዕ ነው። እሱም ሙብተዲዕ ነው። ነገር ግን ዑዝር ቢልጀህል የሚሰጥበት ሁኔታ አለ። ሐቅ ነው ብሎ እየተከተለ ከሆነ የሚገልጽለት ከሌለ እየተገለጸለት ሳ ከሆነ እምቢ ካለ ዒናድ ما بقي إلا العناد فهو مبتدع ضال مضل ይሆናል። የሚገልጽለት ካጣ ነው። የሚገልጽለት አግኝቶ እምቢ ሳቢል ተግባባን አይደል? ዑዝር ቢልጀህል ይሰጠዋል እንዴ? አይሰጥም። የዛን ሰዓት የሚገልጽለት አጥቶ ነው። የሚገልጽለት አጥቶ ሐቅ መስሎት እየተንቀዋለለ እየተንከራተተ ነበር። እንዳገኘው አንተ ሙብተዲዕ አትልም ነው። ስለዚህ ምን ትለዋለህ ማለት ነው? ታስተምረዋለህ። ተነግረውና እምቢ ካለ ما بقي إلا العناد فهو مبتدع بعد إقامة الحجة عليه ትለዋለህ ማለት ነው። إقامة الحجة የሚባል አለ። ነገር ግን ይኸው لكن في واقع الأمر አሉ። እንትኑ ጋር እኮ ነው ያያያዙት ራሱ በዒባራው ካየን ማለት ነው። لكن في واقع الأمر ምንድነው? በተጨባጭ ካየነው ሰውየው ሙብተዲዕ ነው። يكون مبتدعا ونعتبر عمله هذا بدعة ስራውን ቢድዓ ነው፣ እሱም ሙብተዲዕ ነው በተጨባጭ ካየነው። وننصح الشباب ወጣቶችን እንመክራለን الذين يسلكون هذا المنهج ይህንን መንሃጅ የሚገቡ ويحكمون على الأشياء ነገራቶችን ብይን የሚሰጡ حسب أهوائهم እንደው በስሜታቸው ስላናደዷቸው ብቻ ስላልወደዷቸው ብቻ ዝም ብለው ያገኙትን ሁሉ ተመሳሳይ ሁክም የሚሰጡ አሉ። እነዚህ أن يتقوا الله عز وجل አላህ سبحانه وتعالى እንዲፈሩ እንመክራቸዋለን። እንደው حسب أهوائهم እንደምናቸው ማለት ነው፣ እንደ ስሜታቸው حسب أهوائهم የሚሰጡ አሉ። أن يتقوا الله አላህን እንዲፈሩ እንጠይቃቸዋለን። እነዚህን وألا يتكلموا في الدين ዲን ውስጥ እንዳይናገሩ إلا عن علم ومعرفة በእውቀትና በዕልም እንጂ። ولا يجوز للجاهل ለጃሂል አይፈቀድለትም أن يتكلم ሊናገር عن الحلال والحرام ስለ ሐላል ስለ ሐራም ሊናገር አይፈቀድም። والسنة والبدعة ስለ ሱና ስለ ቢድዓ፣ والضلال ስለ ጥመት፣ والهدى ስለ ቅን بدون علم ያለ እውቀት فإن هذا قرين الشرك فإن هذا قرين الشرك ምን ይሄ ሐላል ነው ይሄ ሐራም ነው ይሄ እንደዚህ ነው ይሄ እንደዚህ ነው ብሎ ሁክም መስጠት የሽርክ ቀሪና ነው። አንድ ላይ ነው የተወራው ጎን በጎን። አላህ سبحانه وتعالى እንዲህ ይላል፣ قال الله تعالى قل በላቸው إنما حرم ربي የኔ ጌታ እርም ያደረገው ይህን ብቻ ነው። الفواحش አስጸያፊን ነገር ما ظهر منها وما بطن ከእሷ ግልጽ የሆነውንም ድብቁንም አስጸያፊ ዝሙትን ይመስል والإثم ኃጢአትን ይህንን ነው የኔ ጌታ እርም ያደረገው። والبغي አመፅን ወሰን ማለፍን بغير الحق ያለ አግባብ ወሰን ማለፍን وأن تشركوا بالله በአላህ ማጋራታችሁን ما لم ينزل به سلطانا ለእሱ ማስረጃ ያላመጣበትን ነገር ሽርክ መፈጸማችሁን ያንን ነው የኔ ጌታ እርም ያደረገው። وأن تقولوا ይኸው ከጎኑ وأن تقولوا ማለታችሁን على الله ما لا تعلمون በአላህ ላይ የማታውቁትን ነገር መቅጠፋችሁ መጫናችሁን ይህንን ነው እርም ያደረገው የኔ ጌታ። ከሽርክ ቀጥሎ ምንን ተናገረ? وأن تقولوا على الله ما لا تعلمون هذا حلال وهذا حرام። فجعل القول ንግግርን አደረገ على الله በአላህ ላይ بلا علم ያለ ዕልም መናገርን مع الشرك ከሽርክ ጎን ነው የቆጠረው። مما يدل ይህ ይጠቁመናል على خطورته في الدين እዲኑ ላይ ምን ያክል አደጋ እንደሆነ ማለት ነው። እዲን ላይ አደጋ ነው። ለምን ሰውየው هذا حرام هذا حلال ካለ እኮ በአላህ ላይ እየቀጠፈ ነው። በግለሰብ ላይ እንደመዋሸት አይደለም። وليس الكذب على الله በአላህ ላይ መዋሸት አይደለም። كالكذب على غيره በሌሎች ላይ እንደመዋሸት አይደለም። ለምን ዲን ሆኖ ይቀጥላል። وليس الكذب على الرسول በመላእክተኛውም ላይ መቅጠፍ አይደለም። كالكذب على غيره በሌሎች ላይ እንደ መቅጠፍ አይደለም፣ በግለሰብ ላይ ለምን ዲን ሆኖ ይቀጥላልና። قال صلى الله عليه وسلم መላእክተኛው ነብዩ عليه الصلاة والسلام ይላሉ من كذب علي በእኔ ላይ የዋሸ የቀጠፈ متعمدا ሆን ብሎ አውቆ እንደው ሐዲስ እንትኑን ሳያውቅም ሆን ብሎ እያወቀ በእኔ ላይ የቀጠፈ ሰው فليتبوأ مقعده من النار ከእሳት መቀመጫውን ያዘጋጃሉ። እያዘጋጀ ነው እየቀጠፈ በእኔ ላይ አሉ። በሌሎች ላይ የዋሸ ክልክል ነው፣ ሐራም ነው። በጓደኛም ላይ መዋሸት ሐራም ነው። በነቢዩም ላይ መዋሸት ሐራም ነው። በአላህም ላይ መዋሸት ሐራም ነው። ነገር ግን ትልቁ በአላህ Subhanahu Wa Ta'ala ላይ መዋሸት ምንድን ይሆናል ማለት ነው? ዲን ተደርጎ ይያዛል። በነቢዩ ላይ መዋሸት ይህም ቀጣይ ነው። በዑለማዎች ላይ መዋሸት፣ በእነሱ ስም መነገድ ይህም ራሱ እንደዛው ከባድ ነው። እንደ ግለሰቡ አይደለም። ለምን መረጃ ተደርጎ ሊቀርብ ይችላልና ማለት ነው። እሺ የዚህ መልስ ቀጣዩ ላይ ያለው ነው። አሁን የተጠየቀው መልስ ማለት ነው። ይመጣልሃል። ቢድዓ እየሰራ እንደ ሰው